ሰላም ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን እንደምን አላችሁ? በየጊዜው ዜናዎችና ወቅታዊ መረጃዎችን ወደ እናንተ እያደረስንላችሁ እንደሆነ ይታወቃል። ከአዲስ አበባ የሚገኙ ሪፖርተሮቻችን በየዕለቱ ዜናዎችና ወቅታዊ መረጃዎችን ማቅረባቸውን የሚቀጥሉ ስለሆነ እናንተም ሀሳብ አስተያየቶቻችሁን ጻፉልን፣ በአክብሮት የምናነብ ይሆናል። የተከበራችሁ የኢሳት ቤተሰቦችና ውድ ኢትዮጵያውያን፣ ኢሳት የህወሓት አገዛዝ ተወግዶ አንድነቷ የተጠበቀ፣ የዜጎቿን መብት የምታከብርና ዲሞክራሲያዊ ስርዓት የሰፈነባት ኢትዮጵያ እንድትመሰረት ከፍተኛ ሚና ከተጫወቱ የአገራችን የሚዲያ ተቋማት መካከል በግንባር ቀደምትነት የሚጠቀስ ነው ቢባል ማጋነን አይሆንም። 27 ዓመታት በተካሄደ ያልተቋረጠ የለውጥ እንቅስቃሴ የኢትዮጵያ ወጣቶች ባቀጣጠሉት ትግልና ገዢው ፓርቲ ውስጥ ያሉ ለውጥ ፈላጊዎች ባካሄዱት ወሳኝ እርምጃ ለ27 ዓመታት ተንሰራፍቶ በኢትዮጵያ ላይ መከራ ሲያደርስ የነበረው የህወሓት አገዛዝ ተወግዷል። ኢሳትም በዚህ የለውጥ እንቅስቃሴ የራሱን ሚና መጫወቱ ይታወቃል። በለውጡ ማግስት ደግሞ የተለያዩ የፖለቲካ ኃይሎችና ቡድኖች የኢትዮጵያን አንድነት አደጋ ላይ በሚጥል የፖለቲካ እንቅስቃሴ ውስጥ በመግባታቸው ኢሳትም ይህንን በመከላከልና አገርን በማረጋጋት እንዲሁም ኢትዮጵያዊ አንድነትን በሚያጠናክሩ ስራዎች ላይ ቆይቷል። ይህ የኢሳት አካሄድ ያልተመቻቸው ኃይሎች በከፈቱብን የተደራጀ የስም ማጥፋት ዘመቻ ሸብረክ ብለን የረብሻው ተባባሪና የጥፋት አጋፋሪ እንድንሆንም በብዙ ጥረዋል። ባለፉት 4 ዓመታት በአንድ በኩል ኢትዮጵያን ለማፍረስ ከተነሱ ኃይሎች ጋር በሐሳብ የትግል ሜዳ ላይ ግብ ግብ እያደረግን፣ በሌላ በኩል ደግሞ ኢሳት ስሙንና ደረጃውን በሚመጥን ሁኔታ ህዝባዊ ሆኖ በፕሮፌሽናል ሚዲያ ደረጃ እንዲዋቀር ለማድረግ ተቋሙን እንዲመሩ ኃላፊነት ከሰጠናቸው የቦርድ አባላት ጋር የውስጥ ትግል ስናካሄድ ቆይተናል። ይሁን እንጂ አንዳንድ የቦርድ አባላት እምነታችንን በሚሸረሽሩ ተግባሮች ላይ ተሰማርተው በመገኘታቸውና ሁኔታውን እንዲስተካከል ተደጋጋሚ ጥያቄ ብናቀርብም ሌሎች የቦርድ አባላትም ለማስተካከል ፈቃደኞች ሆነው ባለመገኘታቸው ተቋሙ ከማይለወጥበትና ደረጃ ላይ በመድረሱ አምነንና ተገፍተን ይህንን የመጨረሻ ውሳኔ እንድንወስን ተገደናል። በቦርዱ አባላት ላይ ያለን አመኔታ እንዲሸረሸር ካደረጉት በርካታ ምክንያቶች መካከል አንደኛ፣ ኢሳት የህዝብ ተቋም ሆኖ እንዲመዘገብ የተወሰነውን ውሳኔ በመቀልበስ በውጭ ያለውን ኢሳት ማንም ሳያውቅ በድብቅ የአንድ ፖለቲካ ፓርቲ ንብረት እንዲሆን የተወሰኑ የቦርድ አባላት አስመዝግበውት መገኘታቸው በማስረጃ በመረጋገጡ፣ ሁለት፣ የኢሳት ቤተሰቦች ተቋሙን ለማጠናከር በጎፈንድሚ አማካኝነት ለኢሳት ከለገሱት 220 ሺህ ዶላር ውስጥ 181,650 ዶላር ለአንድ ፓርቲ ለማስረከብ የደብዳቤ ልውውጥ ማድረጋቸው በተጨባጭ በመረጋገጡ፣ ሶስተኛ፣ ኢሳት ወደ ህዝብ ንብረትነት እንዲሸጋገር በኢሳት ውስጥ ሲሰሩ የነበሩና በመስራት ላይ ያሉ ጋዜጠኞች እንዲሁም ድጋፍ ሰጪዎች፣ ገንዘብ ቤተሰቦችም በማዋጣት በማስተባበር ሲደግፉ የነበሩ የኢሳት ቤተሰቦችና በኢትዮጵያ ደረጃ ሲሰጡ የነበሩ ግለሰቦች ሁሉ የኢሳት ባለቤት ሆነው ስማቸው በሕግ እንዲመዘገብና ታሪካቸው ለትውልድ እንዲሸጋገር የተወሰነው ውሳኔ በመቀልበስ የቦርድ አባላቱ ራሳቸውንና ጥቂት የመረጧቸውን ግለሰቦች አዲስ አበባ ላይ ባለቤት አድርገው በማስመዝገብ የተሰጣቸውን ኃላፊነት ሳይወጡ በመቅረታቸው፣ አራተኛ፣ ተቋሙ በአግባቡ ኦዲት የማይደረግ፣ አንድ የቦርድ አባል የተቋሙን የባንክ አካውንት ተቆጣጥሮ በፈለገው ሰዓት ለፈለገው ዓላማ ያለ ተጠያቂነት ገንዘብ እያስተላለፈ በመገኘቱና ሁኔታውን ለማስተካከል የተወሰነውን ውሳኔ ተግባራዊ አለማድረጉና አሰራሩ አሁንም ድረስ በመቀጠሉ፣ አምስተኛ፣ የቦርድ አባላቱ ለአንድ ዓመት የተመረጡ ቢሆንም በራሳቸው ፈቃድ ሕግ እያሻሻሉ ስልጣናቸውን ከማራዘምና ከሰራተኞች ጋር ውዝግብ ውስጥ ከመግባት በስተቀር ላለፉት 3 ዓመታት ለተቋሙ ይህ ነው የሚባል ስራ መስራት ባለመቻላቸው፣ ስድስተኛ፣ በቦርዱ ውስጥ ያለውን ህገወጥ ድርጊት የተቃወሙትን የቦርዱን ሊቀመንበር ዶክተር ሰለሞን ረታን ከቦርድ አመራርና አባልነት በማባረራቸው፣ እንዲሁም በዚሁ ቦርድ ላይ እምነት ያጡት የቦርዱ ዋና ጸሐፊ ካፒቴን ተሾመ ተንኮሉ ራሳቸውን ከቦርዱ በማግለላቸው። ሰባተኛ፣ በአጠቃላይ ተቋሙ እንዲለወጥ የራዕይ አልባነትና የአመራር ችሎታ ክፍተት የሚታይባቸው፣ ከጋዜጠኝነት ስራና አሰራር ጋር ምንም ግንኙነት የሌላቸው አመራሮች የተሰባሰቡበት ተቋም መሆኑ እንደ አብነት የሚጠቀሱ ናቸው። ማንኛውም ተቋም ስለ ተቋምነት ነጻነትና ስለ ሕግ የበላይነት ከመስበኩ በፊት ተቋሙ ራሱ ነጻና ሕግን አክብሮ የሚንቀሳቀስ መሆኑን ማረጋገጥ የሚገባውን ቢሆንም፣ ጥቂት የኢሳት ቦርድ አመራሮች የተቋሙን አሰራር ወደ ጎን በማለት የተቋሙን በባለቤትነት ለመቆጣጠር የሚሄዱበት ርቀት ከምንታገልበት ዓላማ ጋር ተቃራኒ ሆኖ አግኝተነዋል። ይህ ብዙ ዋጋ የተከፈለበት ተቋም በተወሰኑ ግለሰቦች እኩይ ጉዞ እንዳይሰናከል ችግሩን ለመፍታት በኤዲቶሪያል ኮሚቴና በሽማግሌዎች ሳይቀር ተደጋጋሚ ሙከራዎችን ብናደርግም አውቆ የተኛን እንደሚባለው ሊሳካልን አልቻለም። ይልቁንም ኢሳትን በመመስረት፣ በመገንባትና በማሳደግ አሁን ላለበት ደረጃ እንዲደርስ ያደረግነውን ጋዜጠኞች፣ የቴክኒክ አባላትና የአስተዳደር ሰዎች ደሞዝ ከመከልከልና ደሞዝ ከመቀነስ ጀምሮ ኢሳትን ለቀን እንድንወጣ የተለያዩ ግፊቶች ሲደረጉብን ቆይተዋል። ይህ ስማቸው በሕግ ስለተመዘገበ ብቻ የሕዝብን አደራ ለግልና ቡድናዊ ፍላጎት የመነዘሩ ሁለትና ሶስት ግለሰቦች ተቋሙን ሲገድሉት እያየን ለመፍረስ አብረን መቀጠል ከሚያሳድረው የሕሊና ሕመም በተጨማሪ በታሪክም ተጠያቂ ላለመሆን ስንል ከኢሳት በመለየት የኢሳትንም ዓላማ የመታደግ እጅግ ከባድ ውሳኔ ለመውሰድ መገደዳችንን የኢሳት ቤተሰቦች እንዲረዱልን በአክብሮት እንጠይቃለን። ከኢሳት የተለየነው አባላት ግልጽነት ያለው አሰራር የሚከተልና ራሱ ላወጣውም ሕግ የሚገዛ የሚዲያ ተቋም በመመስረት እንቅስቃሴ ጀምረናል። ተቋሙን በበላይነት የሚቆጣጠሩ በተለያዩ ሙያዎች ላይ የተሰማሩና ከኢሳት ጋር በቅርበት የሰሩ ኢትዮጵያውያን ያሉበት ቦርድ ተቋቁሟል። ከዚህ በኋላ የምንታወቅበት ስያሜ ኢሳት ኢንተርናሽናል ሲሆን፣ ኢሳት ኢንተርናሽናል በ Corporation for Public Media Inc CPM ስር በአሜሪካ ሕግ የተቋቋመ የሚዲያ ተቋም ነው። ከ10 ዓመታት በላይ ከሰራንበትና ካደራጀነው ተቋም ባዶ እጃችንን የተሰናበትን በመሆኑ አዲሱን ተቋማችን ለማደራጀት እንዲሁም ሀገር ቤት ያለው ሕዝብ ጋር ለመድረስ ያስችለን ዘንድ ወደ ሳተላይት ለመውጣት የኢትዮጵያውያን ብርቱ ድጋፍ ያስፈልገናል። ለዚህም ይረዳ ዘንድ የ GoFundMe account ከፍተናል። www.gofundme.com ኢሳት International Satellite Support Fund በሚለው ታገኙናላችሁ የሚል መልእክት ለማድረስ ወደዋል። ኢሳት ኢንተርናሽናልን በቀጥታ በባንክ በኩል በገንዘብ መደገፍ የምትፈልጉ ከስር የተቀመጠውን በአሜሪካን ሀገር በሚገኘው ኢሳት ኢንተርናሽናል የባንክ አካውንትን በመጠቀም የምትችሉ ሲሆን፣ የዩቲዩብ፣ የፌስቡክ፣ ቴሌግራም እና ሌሎች አካውንቶቻችንን subscribe በማድረግ ኢሳት ኢንተርናሽናል እንድትደግፉ በታላቅ አክብሮት እንጠይቃለን። አቅም ገንብተን ኢሳት ኢንተርናሽናል ወደ ሳተላይት መውጣት እስኪችል ባላገሩ ቴሌቪዥን ባደረገልን ትብብር ከፊታችን ሰኞ መጋቢት 19 ቀን 2014 ዓ.ም ጀምሮ ዕለታዊ ፕሮግራም ከሰኞ እስከ ቅዳሜ ከምሽቱ 3 ሰዓት ከ30 ጀምሮ በባላገሩ ቴሌቪዥን የሚቀርብ ይሆናል። ዜናን ጨምሮ ሌሎች ፕሮግራሞቻችን በኢሳት ኢንተርናሽናል ዩቲዩብ ያገኛሉ። በውጭ ያሉ መላው የኢሳት ጋዜጠኞች፣ የቴክኒክና የአስተዳደር ሰራተኞች የባንክ ሂሳብ ቁጥራችን Bank of America account number ኣቸው 43 50 53 87 14 37 ነው። ACH routing number 051000017፣ SWIFT code BOFAUS3N፣ ABA routing ወይም wire 026009593፣ account title Corporation for Public Media Inc።
DBA ኢሳት ኢንተርናሽናል በዩቲዩብም በፌስቡክም በቴሌግራምም በትዊተር በቲክቶክ ላይም ታገኙናላችሁ የሚል መልእክት አስተላልፈዋል። ኢሳት ኢንተርናሽናል። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ ለዛሬ እንግዲህ ወቅታዊ የሆነው መነጋገሪያ የሆነው የኢሳት ቴሌቪዥን ጉዳይ በተመለከተ ነው። ኢሳት ኢንተርናሽናል ብለው ደግሞ ለመምጣት የተዘጋጁት ባልደረቦች ያደረሱን መረጃ ነው። ይህንን ወደ እናንተ ያካፈልናችሁ። ተስፋዬ ገብረ ማርያም ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን ይህን መረጃ ወደ እናንተ አቅርቤላችኋለሁ። ስለተከታተላችሁን እጅግ በጣም ከፍ ያለ ምስጋና ለማቅረብ እንወዳለን። በሌላ ጊዜ ሌላ ወቅታዊ መረጃ ወደ እናንተ የማደርሳችሁ ይሆናል። በያላችሁበት መልካም ጊዜ።